ሰላም ሰላም፣ እንዴት ናችሁ? ውድ የአማርኛ ተማሪዎች፣ እንግዲህ ዛሬ ደግሞ በሶስተኛ ፊደሎች ተገናኝተናል። ከዛሬ በፊት ምናልባት አምልጧችሁ ከሆነ ተመልሳችሁ ማየት ትችላላችሁ። ከአሁን በፊት የሰራሁላችሁን የዚህን ተከታታይ ቪዲዮ ማለት ነው። መጀመሪያ የመጀመሪያ ፊደሎችን አሳይቻችኋለሁ። ከዛ ደግሞ ሁለተኛ ፊደሎችን፣ ዛሬ ደግሞ ሶስተኛ ፊደሎችን እናያለን ማለት ነው። እንግዲህ ለምን መሰላችሁ እንደዚህ አይነት approach ወይም ደግሞ እንደዚህ አይነት አቀራረብ ይዤላችሁ የመጣሁት ለምንድን ነው? ብዙ ጊዜ ተማሪዎች ወደ ጎን ማንበብ ይችላሉ፣ ወደ ታችና ወደ slash እንዲህ ወደ አግድመው ግን ማንበብ አይችሉም ማለት ነው። በዛ ምክንያት ዛሬ በመደብ በመደብ እየከፋፈልኩ ይዤላችሁ መጥቻለሁ። በዚህ መሰረት ቃላቶችንም በዚህና በዚህ ላይ እንሰራለን፣ እነዚህንም ደጋግመን እናነባለን ማለት ነው። ይህን ካረጋችሁ አማርኛ በጣም ቀላል ቋንቋ ነው። ለመጻፍና ለማንበብ በጣም ቀላል ነው። በዛ መሰረት እናንተ ማንበብ ትችላላችሁ ማለት ነው። Okay፣ መጀመሪያ ያው እንደተለመደው ፊደሎችን እናነባለን። ከዛ ቀስ አድርገን እዚህ ውስጥ ቃላቶችን እየመሰረትን እንማራለን ማለት ነው። እሺ፣ ሂ፣ ሊ፣ ሂ፣ ሚ፣ ሲ፣ ሪ፣ ሲ፣ ሺ፣ ቂ፣ ቢ፣ ቲ፣ ቺ፣ ሂ፣ ኒ፣ ኚ፣ ኢ፣ ኪ፣ ሂ፣ ዊ፣ ኢ፣ ዚ፣ ዢ፣ ይ፣ ዲ፣ ጂ፣ ጊ፣ ጢ፣ ጭ፣ ጲ፣ ጺ፣ ጺ፣ ፊ፣ ፒ፣ ቪ። አሁን አናባቢ በጣም ይህኛው በጣም በቀላሉ እንድትሸመድዱት የሚያግዛችሁን ቴክኒክ ነው ያመጣሁላችሁ ማለት ነው። ለምን በውስጥ መስመር ብዙ ተማሪዎች እናስጠናለን እና በዚህ መንገድ ነው የምናስጠናቸው። ባጭሩ ነው ደግሞ የሚችሉት፣ በአንድ ሳምንት ውስጥ ምናምን በጣም ወደ mood ኡ ይገባሉ በደንብ ማለት ነው። ስለዚህ እናንተም የመጀመሪያው የምትችሉ ከሆነ በቀን አንድ ሰዓት በሳምንት 5 ቀን ማለት ነው። ጊዜ የሚኖራችሁ ከሆነ በውስጥ በቴሌግራም፣ በዋትሳፕ እና በኢሞ አናግሩንና Meet ላይ በቪዲዮ share ወይ ደግሞ እዛው ላይ ተደዋውለን መማር እንችላለን ማለት ነው። በዚያ መሰረት በግላችሁ መማር ትችላላችሁ። አይ ጊዜ የለኝም ሲመቸኝ እየገባሁ አያለሁ ካላችሁ ደግሞ እዚህ ላይ subscribe አድርጉን፣ እዚህ ላይ በደንብ ተከታተሉን ማለት ነው። ሀሳብ አስተያየት ካላችሁ እንዳልኳችሁ ቴሌግራም፣ ዋትሳፕ ላይ እና ኢሞ ላይ link አለላችሁ ከስር፣ እሱን ነክታችሁ ገብታችሁ መጠየቅ ትችላላችሁ። ከዛ በተረፈ ግን comment ኡ ላይ መጻፍ ትችላላችሁ፣ እኔ እመልስላችኋለሁ ማለት ነው። Okay፣ ከዛ እነዚህ ሶስተኛ ፊደሎችን ካየን በኋላ ሌላ ዋና ምልክታቸው ምንድን ነው? እያንዳንዱ ቤተሰብ ማለት ነው። ለምን አሁን ሰባት ቤተሰብ ነው አይደል ያለው በአንድ ፊደል ውስጥ፣ ሰባቱ ውስጥ ሶስተኞች ላይ ነው ያለ ነው። ሶስተኛ ለምሳሌ ሃን ብጽፍላችሁ ሃ፣ ሁ፣ ሂ፣ ሂ ላይ ነን ማለት ነው። ወደታች ለሁሉ። ከዛ ለ ከሆነ ደግሞ ለ፣ ሉ፣ ሊ። ሐመርኋ ከሆነ ሃ፣ ሁ፣ ሁ፣ ሂ እያልን ነው። እንደዚህ ነው። ሶስተኞች ላይ ነን ማለት ነው። So ምልክታቸው ዋና ምልክታቸው አሁን የሁለተኛዎች ሲሆኑ እዚህ ላይ ጎናቸው ላይ የሚጨመር ቅጥያ ይኖራል። ለሶስተኛ ሲሆን ደግሞ እዚህ ላይ የሚጨመር ቅጥያ ይኖራል ማለት ነው። ስለዚህ ለዛሬ ሁሉም እግራቸው ላይ ሸፋፋ ናቸው ማለት ነው። ተመልከቱ፣ ሁሉም እግራቸው ሸፋፋ ፊደሎችን ይዤላችሁ መጥቻለሁ ማለት ነው። ያው ምናልባት እቺ ጎን ላይ ነው ያለችው፣ እዛ ውጭ ያለው ያው ሁሉም ሸፋፋ ፊደላቶች ናቸው ሶስተኛ ፊደሎች ማለት። Okay፣ አሁን ቃላት ምስረታ ማድረግ ይኖርብናል። ይሄን ላጥፋውና okay፣ ለምሳሌ እዚህ ላይ አብረን ነው የምንመሰረተው። በነገራችን ላይ እናንተ comment section ላይ ገብታችሁ ትጽፉልኛላችሁ። እኔ እዚህ ላይ በምችለው ያክል በዚህ ግጥም አድርጌ እሞላላችኋለሁ ማለት ነው። Okay፣ የመጀመሪያው እዚህ ላይ ባሉት ቃል ነው የምንሞላ። ሌላኛው ደግሞ ከአሁን በፊት በተማርናቸው ጨምረን ማለት ነው። Okay፣ ለምሳሌ እዚህ ጋር ምን ልል እችላለሁ? አሊ ማለት ይቻላል። አሊ፣ አ ማለት መጀመሪያ ላይ የተማርናት ይቺ ነች አይደለ? በዛሬው ማንን ማስገባት እችላለሁ? ሊ።
አሊ አይሆንም። አሊ አሊ። አቢ ማለት አይቻልም። አቢ አቢ ማለት ትችላላችሁ። ቢ ማለት እቺ ማለት ነው። አቢ። ከዛ በሁለተኛ ፊደሎች አሉ ማለት ይቻላል። አ ሉ አሉ ማለት ትላንትና በለ የሰራ ነው ማለት ነው። አሉ ማለት ይችላል። ከዛ ሰፊ ማለት ይችላለሁ። ሰፊ ሰፊ ማለት ያው ሰ ማለት ይች ነቻ። ፊ ሰፊ ሰፊ ፊ ማለት ይች ነች ማለት ነው። ሰ ማለት መጀመሪያው ላይ የተማርናት ማለት ነው። ከዛ በሉ ማለት እችላለሁ። በሉ በሉ ስል እዚህ ላይ የለም፣ ግን በመጀመሪያ ቀንና በሁለተኛ ቀን የተማርነው በሉ ማለት ይችላል። ከዛ እሺ አበበ አበበ አበበ። ከዛ አበበ ካልኩኝ ወደዚህ ልምጣና እሺ በቀለ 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 በቀለ። ከረመ ከረመ። እዚህ ላይ የሉም እነዚህ ቃሎች፣ ግን በፊት ያለውን ታስታውሳላችሁ ማለት ነው። ከረመ። እሺ እዚህ ላይ ያሉት ሲመጡልኝ እንትን እላችኋለሁ ማለት ነው። ከዛ እሺ መሲ ማለት እችላለሁ። መ እላለሁ። መ ከዛ ደግሞ ሲ መሲ ማለት ትችላላችሁ። መሲ። እሺ መሲ ማለት መ አንደኛዋ ፊደል ነች፣ ሲ ማለት ይች ነች ማለት። ይህ ብቻ ሳይሆን መሲ እንደዚህ መጻፍም ይቻላል። መ ሲ መሲ ይችን ሲ ማለት ነው። የታለች? ይችን ማለት ነው መሲ። ከዛ ሱሪ ማለት ትችላላችሁ። ሪን አገኘኋት እዚህ ላይ ሱሪ ሱሪ ማለት ትችላላችሁ። ከዛ በቂ ማለት ይቻላል። በን ትሉና ቂ ባላችሁ ማለት ነው። በቂ ትላላችሁ ማለት ነው። ከዛ በቂ ካላችሁ በሁለት በአንደኛ ልስራላችሁ። ሰበረ ብያለሁ እዚህ ላይ አላልኩም። ሰበረ ሰ በ ረ ሰበረ ማለት እችላለሁ። ከዛ አበረ ማለት እችላለሁ። አመረ ልበለው በዚሁ አመረ፣ ከበረ ከበረ፣ ወደረ ወደረ። ምክንያቱም አንደኛ ፊደሎች በጣም ቀላል ናቸው ለመመስረት። አሁን እኔ ከአእምሮዬ ላይ ከዚህ ውስጥ ለመመስረት ካልመጣልኝ አንደኛ ፊደሎችን ቶሎ መሰረታለሁ ማለት ነው። እናንተም በተለይ ደግሞ ይሄ አንደኛ ፊደሎችን በደንብ መለማመድ አለባችሁ። ምክንያቱም አንደኛ ፊደሎቹን በቀላሉ የምትለያቸው አንደኛ ፊደሎችን ነው። ሁለተኛ ደግሞ ቃል ለመመስረት ብዙ ቃል የሚወጣቸው አንደኛ ፊደሎች ናቸው። እነዚህ ከመሀል ምናምን ሲመጡ ነው እንጂ አሁን እየቆየን ስንሄድ በደንብ እንትን እላችኋለሁ፣ አሳያችኋለሁ። ከዛ እሺ አሁንም በመጀመሪያዎቹ እንቀጥላለን። እሺ ሰ ው ሰው ማለት እንችላለን። በዚህኛውም ሰው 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 ማለት እንችላለን። ምክንያቱም ሰ የመጀመሪያ ፊደል ናቸው፣ ው ሁለተኛ ፊደል ነው፣ ሁለተኛ ፊደል ነው ማለት ነው። እሺ ከዛ እሺ ከዛ ቡ በ ሰ ለ በሰለ ማለት እችላለሁ። በሰለ። ቀመረ ማለት እችላለሁ። ቀመረ ቀመረ። እሺ እሺ ቁ ከዛ ደረጀ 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 ማለት ትችላላችሁ። ከዛ እያሰብኩ ነው የምሆነው። በነገራችን ላይ እያሰብኩ ስለሆነ እናንተም comment ላይ መቅደም ትችላላችሁ። እሺ ደረጀ ብለናል። ከዛ አመረ አመረ አመረ። ከዛ እሺ ጀመረ አላልንማ? ጀመረ ጀመረ እንላለን። ከዛ ቀደሰ ቀደሰ ማለት እንችላለን ማለት ነው። ቀደሰ ማለት እችላለሁ። ስለዚህ እናንተ ደግሞ ሌሎችን አሁን እንዲህ ለምን መሰላችሁ? አሁን ቃላት በመሃል በመሃል የሚጠፋብኝ ለምንድን ነው? እነዚህ ላይ ብቻ ስለሆነ ነው። እነዚህ በጣም ብዙ ጥቅም ቢኖራቸውም እንደ መጀመሪያ ፊደል ወይም ደግሞ በሶስተኛ ብቻ የሚመሰረት ላይኖር ይችላል። ለዛ ነው አሁን እንትን ያልኩ እንጂ ሙሉ ፊደል ስጽፍላችሁ ደግሞ በጣም ብዙ ቃላቶችን መመስረት እንችላለን ማለት ነው። እና ለዛሬ እነዚህን እየጻፋችሁና እያነበባችሁ መለማመድ አለባችሁ። Comment ላይም ጻፉልኝ። Comment ላይ በቃ የመሰላችሁን እየጻፋችሁ ተለማመዱ። እዚያ ላይ reply ያደርግላችኋለሁ። ለዛሬ በዚህ እንጨርስ። በነገ ቪዲዮ እስከምንገናኝ የነገ ሰው ይበለን። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።